ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث الرابع والأربعون بعد الثلاثمائة، ከ300 በኋላ 44ኛው ሐዲስ፣ ከ300 በኋላ 44ኛው ሐዲስ። وعنه عنهما رضي الله عنهما قال: سئل النبي صلى الله عليه وعلى آله وسلم عن الأمة إذا زنت ولم تحصن، قال: إن زنت فاجلدوها، ثم إن زنت فاجلدوها، ثم إن زنت فاجلدوها، ثم بيعوها ولو بضفير. قال ابن شهاب: ولا أدري أبعد الثالثة أو الرابعة، والضفير الحبل ይላል። الحديث الرابع والأربعون بعد الثلاثمائة، ከ300 በኋላ 44ኛው ሐዲስ። وعنه አይ ከሱ የተዘገበ የሆነ ዘገባ ነው። ያሳለፍነው ሐዲስ ምን ሐዲስ ዑበይድላህ ብን አብድላህ ማለት ነው። ከሱ ነው የተዘገበው። عنهما ከሁለቶቹ ሰሃቦች የተዘገበ ሆኖ ሳለ አቡ ሁረይራ አንደኛው አይደለ? ሁለተኛው ደግሞ ዘይድ ብን ኻሊድ አልጁሃኒ። ከነዚህ ከሁለቶቹ የዘገበ ሆኖ ሳለ قال አለ سئل النبي أو قال አሉ ሁለቶቹ ሰሃቢዎች ማለት ነው። طيب ዘይድ ብን ኻሊድ አልጁሃኒና አቡ ሁረይራ رضي الله عنه قال: سئل النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ተጠየቁ። عن الأمة ስለ ባሪያ ተጠየቁ። ሴት ባሪያን አስመልክቶ ተጠየቁ። إذا زنت ዝሙትን በፈጸመች ጊዜ ምን አይነት ብይንና ፍርድ እንደሚሰጣት ተጠየቁ። ولم تحصن እንግዲህ እቺ ሴት ባሪያም ደግሞ አግብታ የምታውቅ ማለት ነው ያልሆነች ሆና ሳለች ዝሙትን የፈጸመች የሆነችን ሴት ባሪያ አስመልክቶ ተጠየቁ። ولم تحصن ብሎ ማለት አግብታ የማታውቅ ሆና ሳለች፣ ባለትዳር ያልሆነች ሆና ሳለች ማለት ነው። قال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم: إن زنت فاجلدوها፣ إن زنت ዝሙትን ከፈጸመች فاجلدوها ግረፏት አሉ መልእክተኛው صلى الله عليه وعلى آله وسلم። ثم إن زنت ከዚያም በመቀጠል ደግሞ ከፈጸመች አሁንም አይ ዝሙትን فاجلدوها ግረፏት በድጋሜ። ثم ከዚያም በመቀጠል إن زنت በሶስተኛም ደረጃ ዝሙትን ከፈጸመች فاجلدوها ግረፏት አሉ። ثم بيعوها ከዚያም ሽጧት አሉ። በአራተኛ ከፈጸመች ማለት ነው። ሶስት ጊዜ ፈጽማ ተደብድባና ተገርፋ የማትታረም ከሆነ ثم بيعوها ከዚያም ሽጧት፣ ولو بضفير أي بحبل በገመድ ቢሆንም እንኳን በገመድም ቢሆን أي بمعنى በማይረባ ዋጋ ቢሆንም በወደቀና በዘቀጠ በሆነ ዋጋም ቢሆን ሽጧት። ግን በምትሸጥበት ጊዜ ይቺ ባሪያ የእሷ እንከንና ችግር መነገር መቻል አለበት። ግልጽ ይመስለኛል። የእሷ እንከንና ችግር መነገር መቻል አለበት። ከዚያ ይህንን ወዶ አስተካክላለሁ አርማለሁኝ ብሎ የሚገዛ የሆነ አካል ካለ ይሸጥለታል ማለት ነው። ችግር አለባታ። ግልጽ ይመስለኛል። ማለት ያው ንብረት የምትሸጥ የሆነች ንብረት እኮ ሆነች አይደለም። ስለዚህ የሚሸጥ የሆነ ንብረት ደግሞ እንከን ካለው እንከኑን አሳይተህ የሚገዛው አካል ወዶ አስተካክለዋለሁኝ ካለ ማለት ነው መግዛት ይችላል። ያለበለዚያ ግን እንከኑ ተደብቆ የሚሸጥ ከሆነ ግን አይሆንም፣ ሐራም ነው፣ ክልክል ነው። በይዑ ግን ሶሒህ ነው። የተረዳችሁ ይመስለኛል። በይዑ ሶሒህ ነው፣ ሙንዓቂድ የሆነ በይዕ ነው፣ ገበያ ነው። ይሁንና ግን ሐራም ነው። በዚህ ሁኔታ የሸጠ የሆነ አካል ተጠያቂ ነው፣ አላህ ዘንድ ይጠየቃል። ማጭበርበር በውስጡ ስላለው ወይም ደግሞ መደበቅ ማለት ነው በውስጡ ስላለው ማለት ነው። البيعان في الخيار አይደለም እንዴ? البيعان في الخيار ብለው መልእክተኛው صلى الله عليه وعلى آله وسلم ተናግሯል። إذا صدقا وبينا بورك في بيعهما ብለዋል። وإذا كتما وإذا كذبا وكتما محقت بركة بيعهما ብለው ሐዲስ አብዱላህ ብን ዑመር ላይ في الصحيحين መልእክተኛው صلى الله عليه وعلى آله وسلم ተናግሯልና። خيرا ولو بضفير በገመድም ቢሆን ሽጧት ብለው ያሉት መልእክተኛው صلى الله عليه وعلى وسلم በዘቀጠ በወረደ ዋጋም ቢሆን ማለት ነው ሽጧት ነው። قال ابن شهاب ኢብኑ ሺሃብ አለ ولا أدري አላውቅም أبعد الثالثة أو الرابعة ከሶስተኛው በኋላ ይሁን ከአራተኛው በኋላ ይሁን አላውቅም ሽጧት የተባለው ማለት ነው። ሽጧት በገመድም ቢሆን የተባለው ከሶስተኛው በኋላ ይሁን አይ ሶስተኛ ዝሙት ፈጽማ ከተገረፈች በኋላ ይሁን ወይም ደግሞ ማን ነው አራተኛ ማለት ነው። ማን ነው ሁለት ጊዜ ፈጽማ ሶስተኛው ላይ ይሁን ወይም ደግሞ ሶስት ጊዜ ፈጽማ አራተኛው ላይ ይሁን አላውቅም ማለት ሸኩራዊ ነው ማለት ነው። ተጠራጥሯል። ግልጽ ይመስለኛል ኢንሻአላህ። እዚህ ቦታ ላይ ግን የተወሳው ስንት ነው? ሶስት ነው። አራተኛው ላይ ነው አይደል? ثم بيعوها ያሉት አራተኛው ላይ ነው። ዞሮ ዞሮ ግን ሸኩራዊ አለ። ኢብኑ ሺሃብ ዘገባውን ከዘገቡት ከሆኑት ዘጋቢዎች ውስጥ አንዱ ነው። የሰናዱ ላይ ሰንሰለቱ ላይ ካሉት ከሆኑ ዘጋቢዎች ውስጥ ኢብኑ ሺሃብ አንደኛው ነው። እሱ ነው ይሄን ንግግር የሚናገረው። والضفير الضفير የተባለው الحبل ገመድ ማለት ነው። በገመድም ቢሆን ይሸጧት። ገመድ ወስደህ ምን ልሰጥ ነው አንተ? ባሪያ ልሰጥ ነው ማለት ነው። የተረዳችሁ ይመስለኛል። ኸይረን ይሁንና እንግዲህ ሐዱል አመህ ማለት ነው። ሐዱል አመህ ምን ያክል ነው የሚለውን በተመለከተ ይህ ዘገባ ያው ድፍን አድርጎ ነው ያመጣው። ግረፏት ነው የሚለው። ምን ያክል ነው የምትገረፈው እሷ? ሐዱል አመህ የባሪያ ማለት ነው። ሴት ባሪያም ሆነ ወንድ ባሪያ ምን ያክል ነው የሚገረፈው ዝሙት ከፈጸመ? 50 ነው የሚገረፈው አይደለም እንዴ? ኢዛ ኡሕሲን ወይም ኢዛ ኡሕሲን አው ኢዛ ኡሕሲና ከሆነሳ ሁለቱም ሴትም ሆነ ወንድ ባሪያ ማለት ዝሙት የፈጸሙት ከጋብቻ በኋላ ከሆነሳ አግብተው የሚያውቁ ሆነው ሳሉ ዝሙት ከፈጸሙ ምን ያክል ግርፊያ ነው ወይስ ደግሞ ረጅም ነው? ግርፊያ ነው እንጂ ረጅም አይደለም። አለ الصحيح ያው ኺላፍ አለ በይነ አህሊ العلم በዚህ አጀንዳ ዙሪያ። ጅምሁር العلماء 50 ትገረፋለች፣ 50 ይገረፋል ነው ያሉት። واستدلوا بقول الله سبحانه وتعالى وإذا أحصن فإن أتين بفاحشة فعليهن نصف ما على المحصنات من العذاب ብሎ አላሁ ስብሓነሁ ወተዓላ በተናገረው በሆነው ንግግር ማስረጃ አድርጓል። ጅምሁር العلماء ብዙሃኖቹ ዑለሞች እስላማዊ ሊቃውንቶች ማስረጃ ያደረጉት ይህን የቁርአን አንቀጽ ነው። 50 ትገረፋለች ሰዋኡን ካነ ቀብለ الإحصان أو بعد الإحصان አሉ። ከጥብቅነት በኋላም ሆነ አይ ጋብቻን ከፈጸሙም በኋላም ሆነ ፈጽሞ የሚያውቁ ከሆኑም በኋላም ሆነ ከመፈጸማቸውም በፊትም ቢሆን ማለት ነው። ረጅም የለም ባሪያ ላይ። ለምን ከተባለ ኒስፍ እንዴት ይባላል? ረጅም ኒስፍ የለውማ። ኒስፍ አለው እንዴ ረጅም? ረጅምና ቀጥቅጦ መግደል ማለት ነው። ኒስፍ የለውም። ኒስፍ የተባለው ምኑ ነው ማለት ነው? ድብደባው ነው። ስለዚህ ባሪያ ላይ ምን የለም ማለት ነው? ረጅም የለም። ባሪያ ረጅም ተደርጎ ከተገደለ አንደኛ ማን ሊጎዳ ነው? ባልተቤቱ ሰይዱ ሊጎዳ ነው። ንብረቱ ሊጠፋ ነው፣ ሊወድም ነው። ነገ ከነገ ወዲያ እኮ የሚሸጠው የሆነ ንብረት ነው አይደል? ይኸው ثم بيعوها እያሉ ነው አይደለም እንዴ? ወለው ቢአርኸሲ ثمن ማለት ነው እኮ ውድቅ በሆነና በርካሽ ዋጋም ቢሆን ሽጡ እያሉ ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ ኢትላፉ ማሊ በኒ አደም ሊሆን ነው ማለት ነው። የበኒ አደም የአደም ልጅን ገንዘብ የሙስሊምን ገንዘብ ኢስራፍ ማድረግና ማባከን እንዲሁም ደግሞ ማውደም ማጥፋት ሊሆን ነው ማለት ነው። የተረዳችሁ ይመስለኛል። ስለዚህ ከዚህ አንጻር ባሪያ ላይ ሴትም ሆነ ወንድ ማለት ነው ባሪያ ላይ بعد الإحصان ያው ጥብቅነት ከተከሰተ በኋላና ወይም ደግሞ ጋብቻን ፈጽሞ የሚያውቁ ከሆኑ በኋላ ዝሙት ከፈጸሙ ሴትም ሆነ ወንድ ማለት ነው ከባሪያ አይቀጠቀጥም ወይም ተቀጥቅጦ አይገደልም ማለት ነው። ምንድነው የሚደረጉት? ድብደባ ነው። 50 ይገረፋሉ። فإن أتينا بفاحشة فعليهن نصف ما على المحصنات أي على الحرائر ማለት ነው። على المحصنات من العذاب ግማሽ ነው የሚቀጡት ነው የሚለው አላሁ ስብሓነሁ ወተዓላ። የተረዳችሁ ይመስለኛል ኢንሻአላህ። እና ይህ ነው ተግሪቡ ዓም የሚባለው ሳለ የለም ባሪያዎችን በተመለከተ የሚለውንም አስመልክቶ ተግሪቡ ዓም የለም ባሪያዎችን አስመልክቶ። ያው እንግዲህ የመጣ የሆነው ማስረጃ ባሪያዎችን በተመለከተ አይደለም። ተግሪቡ ዓም ባሪያዎችን አስመልክቶ ተግሪቡ ዓም የለም። ደብድቦ ነው። እዚህ ጋርም እንደምንመለከተው ግረፉ ነው አይደለም። ተግሪቡ ዓም አለ እንዴ? የለም። ተግሪቡ ዓምማ ሂጂ ተብላ ማለት ነው አንድ አመት ከሀገር ትሰደድ ተብሎ ከተለቀቀች ሐታ አይደለም ባሪያ ሁና ቀርቶ ጨዋም ራሱ ያለምን ያለ መህረም መንቀሳቀስ የለም። ሐታ በመህረም ራሱ መንቀሳቀስ የለም። ሴት ከሆነች አትንቀሳቀስም ያሉ ዑለሞች አሉ። ትክክለኛ ቀውልና ንግግር ነው። ያለ መህረም ራሱ መህረም ብታገኝ ራሱ ማለት ነው። ለምን መህረም በየትኛው ወንጀሉ ነው እሱ የሚወጣው? ምን ወንጀል ሰርቶ ነው አሉ። እሱም እኮ አብሮ ሄዶ አንድ አመት ተሰዶ ሊመጣ ነው አይደለም እንዴ? ስራ ፈቶ ማለት ነው። አንድ አመት ተሰዶ ሊመጣ ነው፣ እሱም ሊመለስ ነው። ስለዚህ እሱ ምን ወንጀል ሰርቷልና ነው እሷን ተከትሎ የሚሄደው? የተረዳችው ይመስለኛል። ስለዚህ ሴት ልጅ ጨዋን ብትሆን እንኳን አይደለም ባሪያ ሁና ጨዋ ብትሆንም እንኳን መሰደድ የሚባል ነገር ለሴት ልጅ አልተደነገገም ነው የሚሉት። ለወንድ ልጅ ብቻ ነው መሰደዱ። አንድ አመት ከሀገር ማለት ነው ይለቃል። የተረዳችው ይመስለኛል ኢንሻአላህ። ጅምሁሩል ፉቀሃ ተግሪብ በሚባለው ባሪያ ላይም የለም፣ እንዲሁም ደግሞ ማለት ነው ሴቶች ላይም ማለት ነው የለም ነው የሚሉት።
ሴቶች ላይም የለም። የተረዳችሁ ይመስለኛል ኢንሻአላህ። አለ ሰሂህ ይሄ ነው ደግሞ ትክክለኛ የሆነው አቋም። ሴት ላይና ጨዋም ሆነች ማለት ነው ባሪያም ሆነች ሴት ላይ የለም። አብድ ከሆነ ወንድ ላይም የለም። ተግሪቡ አም ባሪያው ማን ነው ባልተቤቱ ሊጎዳ ነውና አንድ አመት ሌላ ሀገር ከሄደ ስራ ማን ይሰራለታል? ንብረትነቱ ለአንድ አመት ተራቆተ ማለት ነው አይደለም እንዴ? ስለዚህ ግርፊያ ብቻ ነው ያለው። 50 ይገረፋሉ፣ 50 አለንጋ ይገረፋሉ። ሴትም ሆነች ወንድም ሆነ ባሪያ ሆኖ ዝሙትን ከፈጸመ بعد الإحصان ሆነ قبل الإحصان ሆነ ማለት ነው። የተረዳችሁ ይመስለኛል። على المذهب الصحيح على مذهب جمهور العلماء ማለት ነው። ይህ ነው ትክክለኛ የሆነው አቋም እንጂ አናሳ የሆኑት ዑለሞች ግን ማለት ሙህሰንም ማን ነው ሙህሰን እኮ ማን ነው طيب قبل الإحصان ሆነ بعد الإحصان ረጅ ማን ነው ጀልድ ማለት ነው ወይም ደግሞ ግርፊያ የሚባለው ነገር በእነሱ ላይ ሙሉ ልክ እንደ ጨዋዎች ማለት ነው ይገረፋሉ የሚል አቋም ያንጸባረቁ ዑለሞች አሉ። እንደ ጨዋ ማለት ነው ሙሉ ቢማና 100 ግርፊያ ማለት ነው ይገረፋሉ። አለ الصحيح የትኛው አቋም ነው ትክክለኛ የሆነው አቋም? فإن أتينا بفاحشة فعليهن نصف ما على المحصنات من العذاب። ወንዱ ይሄ ስለ ሴት ነው የሚያወራው ሊባል ይችላል። ስለ ሴት ባሪያ አይደለም ማውራት የያዘው። فإذا أحصن እያለ ነው አይደለም እንዴ? فإن أتينا ስለ ሴት ነው የሚያወራው። ኑኑ ምንድነው? ጀምዑል ኢናስ አይደለም የሚጠቁመው እዛ ላይ ነውና ስለ ሴት ነው የሚያወራው። ወንዱን ከየት አምጥታችሁ ነው ያስገባችሁት ከተባለ ቅያስ በቅያስ ይገባል። እሱም በምን ቢጃሚ الرق ነው። ሪቅ ማለት ሁለቱንም ይሰበስባቸዋል። ባሪያ ነው፣ ይሄም ባሪያ እሷም ባሪያ ናት። አይደለም እንዴ? ይሄም ባሪያ ወንዱም ባሪያ ነው፣ እሷም ባሪያ ናት። ሴትና ወንድ ሆኑ እንጂ ማለት ነው። ባሪያነት ሁለቱን ያገናኛቸዋል አያገናኛቸውም? ያገናኛቸዋል። ስለዚህ ወንዱ ላይም ራሱ ምን ይደረጋል? 50 ነው። 50 ይደረግለታል ድብደባውና ግርፊያው ማለት ነው። طيب ጨዋ የሆነ አካልሳ ምን ያክል ነው የሚገረፈው የሚደበደበው የሚለውን በተመለከተ ጨዋ የሆነ 100 ነው እሱ የሚገረፈው። والزانية الزانية والزاني فاجلدوا كل واحد منهما 100 جلدة ولا تأخذكم بهما رأفة في دين الله ብሎ አላሁ Subhanahu Wa Ta'ala እንደተናገረው ማለት ነው። ሴት ዝሙት ፈጻሚና ወንድ ዝሙት ፈጻሚ ጨዋዎች ከሆኑ እያንዳንዳቸውን ሁላቸውንም 100 ግርፊያ ግረፏቸው ይላል አላሁ Subhanahu Wa Ta'ala። 100 ግርፊያ ይገረፋሉ። ነገር ግን ትዳርን ከፈጸሙ በኋላ ከሆነ ዝሙት የመነጨው ምንድነው? ጀልዱ ሚአቲን ወረጅም 100ም ግርፊያም አለ፣ በመቀጠል ደግሞ ረጅምም አለ። في الصحيحين የጸደቀ የሆነ ዘገባ ነው። ወረጅም የሚለው ማለት ነው። 100ም ግርፊያ እንዳለ ነው። 100 ግርፊያም ይገረፋሉ። በመቀጠል ደግሞ ምን አለ? ረጅም አለ። ረጅም አይ ተቀጥቅጦ መገደል ማለት ነው አለ። ያው እንደተነጋገርነው ከፋራ ነው። ተቀጥቅጦ መገደሉ ግርፊያውም ሆነ ከፋራ ለወንጀሉ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ለወንጀሉ ከፋራ ነው፣ ወንጀልን ያስምራል። የውመል ቂያማ አያስጠይቅም። በዚህ ሁኔታ ተቀጥተው የተገደሉ ከሆኑ ማለት ነው። ዝሙት ፈጻሚ የሆኑት አካላቶችና ወገኖች። ኸይራን ሙሐመድ የምታነሳው ነገር አለ?
እንትን ማለት እዚህ ባሪያዋ ላይ ማለት ነው። 50 ተገርፋ በዛው ሞት ቢመጣ እንዴት ነው ኢስራፉ ማለት? ሰውየው
እንግዲህ ሞት ከመጣ እድል ነው። እንግዲህ ምንም ማድረግ አይቻልም። ግርፊያው እንዳለ ነው። ቁርአን ላይ ጸድቋል። ግርፊያው ቁርአን ላይ ጸድቋል። فإذا أحصن فإن أتينا بفاحشة فعليهن نصف ما على المحصنات من العذاب ከቅጣት እያለ ነው አላህ። ግርፊያው ጸድቋል፣ ትገረፋለች። በዛው እንግዲህ ከሄደች ሄደች ነው እንግዲህ ምንም ማድረግ አይቻልም።
ለሰውየው ምንም የሚሰጠው ነገር የለም።
ምንም አይሰጠውም። በዛው ከሄደች ሄደች ነው። ባይሆን ግን ባሪያውን መጠበቅ አለበት እሱ አይደለም እንዴ? እንደፈለገች እንዳፈነጥዝ አይደለም እንዴ? ንብረቱ እስከሆነ ድረስ ተቀጥቅጣ ደግሞ ትሞትብኛለች ብሎ ማለት ነው። ግልጽ ይመስለኛል። ተቀጥቅጣ ትሞትብኛለች ብሎ ንብረቱ ናት፣ ነገ ከነገ ወዲያ የሚሸጣት እስከሆነች ድረስ መጠበቅ አለበት። ዝሙት እንዳትፈጽም መቆጣጠር አለበት ማለት ነው። ግልጽ ይመስለኛል። ከፈጸመች ግን ተቀጥቅጣ አትገደልም። ሆን ተብሎ ትገደላለች ተብሎ የግድያ ማለት ነው እርምጃ አይወሰድባትም። መሰለን ረጅም ሆን ተብሎ የግድያ እርምጃ ነው አይደለም እንዴ? እስከ ሞተ ድረስ እኮ ይደበደባል ወይም ትደበደባለች። ሲሞት ነው ወይም ደግሞ ስትሞት ነው የምትተወው አይደለም እንዴ? ረጅም ይህ ነው። ሆን ተብሎ የሞት እርምጃ ነው የሚወሰደው። ጀልድ ላይ ግን አይ ግርፊያ ላይና ድብደባ ላይ ግን ሆን ተብሎ ምን አይወሰድም፣ የሞት እርምጃ አይወሰድም፣ ድብደባ ነው። በዛው ግን ከሄደች እና ከሾለከች እንግዲህ ምን ማድረግ አይቻልም።
ባሪያና ባሪያን ማዳዳር አይችልም።
ይቻላል። አላሁ Subhanahu Wa Ta'ala ቁርአን ላይ ተናግሯል። ማዳደር ሌላ ጉዳይ ነው። ዝሙት መፈጸም ነው አሁን የተከለከለው። ዝሙት የፈጸሙ ሲሆኑ ነው የሚገረፉት።
እንጂ ማዳዳር ይቻላል። ولا تنكحوا المشركات ولا تنكحوا المشركات حتى يؤمن ولا أمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولا عبد مؤمن خير من مشرك ولو أعجبكم እያለ አላሁ ስብሓነሁ ወተዓላ ተናግሯል። ማለት ሐታ ባሪያዎችንም ቢሆን ለካዲያኖች ማለት መዳር አይቻልም። ከሀዲስ ከሆኑ ድረስ ሙሽሪኮች እስከሆኑ ድረስ መዳር ማለት ነው አይፈቀድም። ማዳዳር ይቻላል።
አይደለም ጥያቄ እኔ እኮ ያልኩት ከዝሙት እንድትጠበቅ
ይቻላል እኮ ማዳዳር ይቻላል። እንዲያገቡ ማዳዳር ይቻላል። ከዛ ውጭ ግን ዝሙት መፈጸም ነው የማይቻለው። ያው ድሮ ላይ ግን ምን ያደርጉ ነበር? በጃሂሊያ ዘመን ባሪያዎቻቸውን ዝሙት እንዲሰሩ ያስገድዷቸው ነበር ሰይዶቻቸው። ወላ ቱክሪሁ ፈተያቲኩም ዐለል ቢጋ ብሎ አላሁ ስብሓነሁ ወተዓላ እንደተናገረው إن أردنا تحصنا እያለ አላህ እንደተናገረው ማለት ነው። ያው صفة كاشفة ነው፣ لا مفهوم له መፍሁም የለውም እዚህ ቦታ ላይ إن أردنا تحصنا የሚለው ያው ማስገደድ አይቻልም። እያስገደዱ ዝሙት እንዲፈጽሙ ያደርጓቸውና ገንዘብ ተቀብለው ይመጣሉ። ገንዘባቸውን እንዲቀበሏቸው ሰይዶች ማለት ነው። ይህን ያደርጉ ነበር በጃሂልያ ዘመን። አላሁ ስብሓነሁ ወተዓላ ግን ከለከለው። በጥቅሉ ማጋባት ግን ይቻላል፣ ማዳዳር ይቻላል። طيب الحديث الخامس والأربعون بعد 300 ከ300 በኋላ 45ኛው ሐዲስ عن أبي هريرة رضي الله عنه أنه قال كأبو هريرة رضي الله عنه يتزجب هنا زجبانه أنه قال السو أبو هريرة رضي الله عنه ألا أتى رجل من المسلمين أتى متى رجل هنا سو من المسلمين كمسلموች የሆነ ግለሰብ የሆነ ሰው መጣ። رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ዘንድ መጣ። وهو في المسجد እሳቸው መልእክተኛው صلى الله عليه وعلى آله وسلم በመስጂድ ውስጥ ሳሉ ማለት ነው። فناداه ከዚያም ጠራቸው መልእክተኛው صلى الله عليه وعلى آله وسلم فقال አለም يا رسول الله የአላህ መልእክተኛ ሆይ ብሎ አላቸው። إني زنيت ብሎ በግልጽ ተናገረ። إني زنيت እኔ ዝሙት ፈጽሜያለሁኝ ብሎ በግልጽ ተናገረ። ማለት በሰራው በሆነው እኩይ ተግባር ተጸጽቶ ተናገረ በግልጽ ማለት ነው። بمعنى ረጅም አድርገህ ግደለኝ ነው እኮ፣ ቀጥቅጥና ግደለኝ። أقم علي حد الله سبحانه وتعالى ማለት ነው። የአላህ ስብሓነሁ ወተዓላን ሐድና ቅጣትና የወሰነ የሆነውን ውሳኔ በእኔ ላይ ወስንብኝ፣ ተግባራዊ አድርግብኝ ብሎ ኢዕቲራፍ አድርጎና አምኖ መጣ። ማንም ያየው የለም ዝሙቱን ሲፈጽም ራሱ ነው እንግዲህ ዝሙቱን ሲፈጽም ራሱን የተመለከተው እንጂ ሌላ ሰው ያየው አካል የለም። إني زنيت አለ። فأعرض عنه ከሱም ጀርባ ሰጡ መልእክተኛው صلى الله عليه وعلى آله وسلم። ይሄ ሰው ጤነኛ ነው ወይስ ጤነኛ አይደለም አብዷል አይነት ነገር ነው። ከስር ያው ዘገባው ስለሚያብራራልን በኋላ ላይ ጤነኛ ነው ወይስ አብዷል አይነት ነገር ነው ብለው በግልጽ እንደዚህ የሚል ሰው የለማ እኔ ዝሙት ፈጽሜያለሁኝ ብሎ ማለት ነው በግልጽ የሚናገር ሰው ለመጀመሪያ ጊዜ እየተመለከቱ ነው የሚመስለው ዘገባው እንደሚጠቁመው ማለት ነው። ከዚያም መልእክተኛው ሰለላሁ ዐለይሂ ወዐለ ሰለም ከሱ ጀርባ ሰጡ። ፈአዕረበ ዐንሁ ከሱ ጀርባ ሰጡ፣ ከሰውየው ምላሽም አልሰጡትም፣ ችላ አሉት ማለት ነው። ፈተነሐ تلقاء وجهه فقال يا رسول الله فتنحى ከዚያም በኋላ ዞረ ማለት ነው፣ ወይም አንድ አቅጣጫን የያዘ ነው። تلقاء وجهه ከበስተፊታቸው ማለት ነው። ቀጥታ መጣና ደግሞ ተቅጣጫቸውና ማለት ነው። ግልጽ ይመስለኛል። فتنحى ከዚያም በኋላ ያው በቀጥታ አቅጣጫ ቀየረው ነው። ተነሐ የሚለው تلقاء وجهه ከበስተፊታቸው ማለት ነው፣ ወይም ከፊት ለፊታቸው አቅጣጫ ቀይሮ ማለት ነው። ፊት ለፊታቸው ተጋረጠ። فقال يا رسول الله إني زنيت ብሎ አላቸው። እሳቸው ጀርባ ሰጥተው ማለት ነው፣ ችላ ብለውት ማለት ነው። ሌላ መንገድ ቀይሰው እየሄዱ ነው ያሉት። ግልጽ ይመስለኛል። እሱ አሁንም ከፊት ለፊታቸው መጣና አቅጣጫ ቀይሮ ማለት ነው፣ ከነበረበት አቅጣጫ ቀይሮ ከፊት ለፊታቸው መጥቶ ተጋርጦ አሁንም በድጋሚ ምን አላቸው? إني زنيت አላቸው። እኔ ዝሙት ፈጽሜያለሁኝ አለ። فأعرض عنه ከእሱ አሁንም ጀርባ ሰጥቶ አቅጣጫ ቀየሩ እሳቸው صلى الله عليه وعلى آله وسلم حتى ثنى ذلك عليه أربع مرات حتى ثنى ጥንድ እስካደረገ ድረስ ማለት ነው። አነባብሮ አከታትሎ ማለት ነው እስካለ እስከተናገረ ድረስ ذلك ይህንን ጉዳይ عليه በእሳቸው ላይ أربع مرات አራት ጊዜ እስከደጋገመ ድረስ በዚህ ሁኔታ ማለት ነው። ከዚያም በኋላ فلما شهد على نفسه فلما شهد በመሰከረ ጊዜ على نفسه በራሱ ላይ በመሰከረ ጊዜ እንግዲህ እንደፈጸመ ዝሙቱን በራሱ ላይ ሰውየው እንደማን ነው በመሰከረ ጊዜ أربع شهادات አራት ምስክሮችን ማለት ነው።
አራት የምስክር ቃላቶችን በተናገረ ጊዜ ማለት ነው። دعاه ጠሩት፣ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጠሩት። ፈቃል አሉም አቢከ ጅኑኑን ብለው አሉት። በአንተ ላይ እብደት አለ እንዴ ብለው አሉት። አቢከ ጅኑኑን በአንተ ላይ እብደት አለን ብለው አሉት። ቃል ከዚያም አለ ላ ኧረ ፈጽሞ የለም እኔ ጤነኛ ነኝ አለ እሱ። ቃል ከዚያም አሉ ፈሀል አሕሰንተ ተጠብቀሃልን ቢመዕና ጋብቻን ፈጽመህ ታውቃለህን ብለው አሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ቃል አለ ነዓም እንዴት አዎ ብሎ አለ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ ኢዝሀቡ ቢሂ ፈርጅሙሁ አሉ። ኢዝሀቡ ቢሂ እሱን ይዛችሁት ሂዱና አሉ ፈርጅሙሁ ቀጥቅጣችሁ ግደሉት ብለው አዘዙ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሰውየው በራሱ ላይ የምስክርነትን ቃል አቆመ። ከዚያም በኋላ ሂዱና ቀጥቅጣችሁ ግደሉት አሉ። ያው አራት ምስክር ወይም የምስክርነትን ቃል መናገር መስፈርት ነው መስፈርት አይደለም የሚለውን በተመለከተ ለረጅም ሰውየው ያመነበት ከሆነ አንድ ጊዜ ቢናገር ይቀጠቀጣል አይቀጠቀጥም የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም በዑለሞች መካከል ኺላፍና ውዝግብ አለ። ከፊሎቹ ዑለሞች አራት የምስክርነት ቃል ሊሆን ግድ ነው ይላሉ። እዚህ ላይ እንደሰፈረው አሁን እንዳየነው ግድ ነው ይላሉ። ከፊሎቹ አንድ በቂ ነው ይላሉ። አለ ሶሂህ አንድ በቂ ነው። አራት ማለት መባሉ መስፈርት አይደለም። እንደ መስፈርት እንደ ሸርጥ አይቀመጥም። እዚህ ጋር በተግባር ደረጃ ነው የተመለከትነው አይደለም እንዴ? ተግባር ነው የተመለከትነው እንጂ እንደ ሸርጥ ሆኖ ማለት ነው መቀመጡን አልተመለከትንም። ከዚህ በፊት ግን ያሳለፍነው የሆነ ዘገባ አለ አይደለም እንዴ? በአንድ የምስክርነት ቃል ማለት ነው። አባትየው መጥቶ ልጄ አሲፉ ማለት ነው አላሳለፍንም? በአንድ የምስክርነት ቃል ነው አይደለም? አራት ጊዜ ነው እንዴ የተናገረው? አይደለም፣ በአንድ የምስክርነት ቃል ነው። ሌላም ደግሞ እንደዚሁ ዘገባ አለ። በአንድ በምስክርነት ቃል ተደብድቦ ተቀጥቅጦ የተገደለ ማለት ነው። ባዕደል ኢህሳን ሲሆን ማለት ነው። የተረዳችሁ ይመስለኛል። አለ ሰሂህ አራት የምስክርነት ቃል ምን ሊሆን አይችልም? መስፈርት ሊሆን አይችልም። አንድም ቢሆን ሰውየው ካመነበት ቀጥቅጥ ይባላል። እንዲሁም አዎ ያችኛዋን ሴትዮ ማለት ነው አሲፉ ዝሙት የፈጸመባት የሆነችውን አካል ኡነይስን ምንድን ነው ያሉት መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም? اذهب الى امرأة هذا አይደለም እንዴ ያሉት? ወደዚህ ሰውዬ ማለት ነው ሚስት ሂድ፣ فإن اعترفت فارجمها ካመነችና አዎ ፈጽሜያለሁኝ ብላ ካለች ቀጥቅጥና ግደላት ብለው ነው ያሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አራት ጊዜ ግን አስመስክራት አላሉም፣ ወይም ደግሞ የምስክርነትን ቃል ተቀበላት አላሉም። መስፈርት ቢሆን ኑሮ ሸርጥ ቢሆን ኑሮ አራት ጊዜ ማለት ነው የምስክርነትን ቃል ተቀበላትና ከዚያም በኋላ በአራተኛው ላይ ካጸደቀች ቀጥቅጥና ግደል ይሉ ነበር፣ እንደ ሸርጥና እንደ መስፈርት ቢቀመጥ ማለት ነው። ግን መስፈርት አይደለም። አለ ሰሂህ ወላሁ አዕለም። ይህ ሰውዬ ወይም ደግሞ ሰሐቢ እዚህ ቦታ ላይ እኒ ዘነይቱ ብሎ ያለው ማዒዝ ኢብን ማሊክ የተሰኘ የሆነው ሰሐቢ ነው። ማዒዝ ኢብን ማሊክ የተሰኘ የሆነው ሰሐቢ ነው እና ያው አምኖ ዝሙት መፈጸሙን አምኖ ተጸጽቶ ነው መጥቶ ለመልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ጉዳዩን በግልጽ የተናገረው። ያው ተቀጥቅጦ ተገደለ። ረሂመሁላህ ረዲየላሁ ዐንሁ። አልሐዲሱ ሳዲሱ ያው ከዚህ ሐዲስ የምንረዳው ሌላም ቁም ነገር አለ። ያም ቁም ነገር ምንድነው? ሐታ በሰሐቦች ረዲየላሁ ዐንሁም ዘመን ዝሙት ሲፈጸም እንደነበር ማለት ነው። የሰው ልጆች ናቸው። ከሰው ልጆች ውጭ ሌሎች ፍጡራኖች አድርገን ልንስላቸውና ወይም ደግሞ መልአክነት ደረጃ ልናደርሳቸው አይገባም። የሰው ልጆች ናቸው፣ በኒ አደም ናቸው። ነገር ግን ከሌሎቹ የሰው ልጆች አንጻር ሲታዩ ግን እጅግ በጣም ብርቅዬዎችና በላጮች ናቸው። ኸይሩኩም ቀርኒ ثم الذين يلونهم ثم الذين يلونهم የተባለላቸው የሆኑ አካላቶች ቢሆንም እንኳን የሰው ልጅ ዘንድ ያለ የሆነ ስህተት እነሱ ዘንድም ይኖራል። የሰው ልጅ እንደመሆናቸው መጠን ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ التوابون إنكم تخطئون في الليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم ብሎ አላሁ ስብሓነሁ ወተዓላ ያናገረው እነሱን ነው እኮ አይደለም እንዴ? እኛንም ጭምር በዋናነት ማለት ነው። ንግግሩ የሚቅጣቸው እነሱ ነው። በእነሱ ዘመን የወረደው ንግግሩ አይደለም። ስለዚህ ከእነሱም ውስጥ የሚያጠፋ የሚሳሳት የሆነ አካል እንዳለ ይጠቁማል ማለት ነው። በሰሐቦችም ዘመን ምን የለም ጥብቅነት የለም። ተረዳችሁ ይመስለኛል። ይኸው ዝሙት ሲፈጸም ነበር። ሌላም ሐዲስ ላይ ማለት ነው ምናልባት እዚህ ላይ ያሳለፍነው አይመስለኝም። ላ ተልዓኑ አኻኩም ብለው ያሉበት መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ሻሪቡል ኸምር ሆኖ ማለት ነው አስካሪ መጠጥ የሚጠጣ የሆነ አካል ሆኖ እየደበደቡት ቀበሐኩም ማነው ቀበሐከ አላህ እያሉ ሲረግሙት የዛኔ ምንድን ነው ያሉት? ላ ተልዓኑ አኻኩም ወላ tuዒኑ ዐለይሂ ሸይጣን ሸይጣንን በሱ ላይ አትገዙ፣ ወንድማችሁን ማለት አትርገሙት ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ዞሮ ዞሮ ያው የሰው ልጆች እንደመሆናቸው መጠን ስህተትም እንደሚከሰት ዘገባው ይጠቁማል። الحديث السادس والأربعون بعد 300። ያው ከዚሁ ጋርም ደግሞ ጭምር ወደዚህኛው ከመግባቴ በፊት ረጅም እንደጸደቀም አይደለም እንዴ? ረጅምና ተቀጥቅጦ መግደል የሚባለው እንደጸደቀም ይጠቁማል። ዛሬ ላይ ያስተባበለ የሆነ አካል ያስተባብለውም እንኳን ማለት ነው የይሁዶች ነው። ከዚህ በስተፊት አውስቼዋለሁ ይሄንን። የይሁዶች ምን ነበር? ሸሪዓና ድንጋጌና መንገድ ነበር እንጂ ማለት ነው የሙስሊሞች መንገድ አይደለም። በሙስሊሞች እምነት ተሽሯል ይላል። በየትኛው ማስረጃ ነው የተሻረው? ወረጀምና ባዕደሁ እያለ ዑመር ረዲየላሁ ዐንሁ ረጀመ ረሱሉላሂ ሰለላሁ ዐለይሂ ወዐላ ወሰለም ወረጀምና ባዕደሁ ይላል ፊ ሰሒሐይን። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በህይወት ሳሉ ዝሙት ፈጻሚ የሆነን አካል ባዕደል ኢሕሳንና ትዳርን ፈጽሞ የሚያውቅ ሆኖ ሳለ ቀጥቅጠዋል፣ ቀጥቅጠው ገለዋል አለ። እኛም ደግሞ ከሳቸው በኋላም እሳቸው ከሞቱ በኋላ ቀጥቅጠን ገለናል ይላል ዑመር ረዲየላሁ ዐንሁ። እንደውም إن طال به ማን ነው به الزمان أو إن طال بالناس زمان أخشى أن إلى آخره ብቻ እሰጋለሁኝ እፈራለሁኝ ይላል። በሰዎች ላይ ዘመን ከረዘመ ረጅም የሚባለው ጉዳይና ወይም ደግሞ ድንጋጌና ብይን ቁርአን ላይ ለፍዙና እንዲሁም ደግሞ ቃሉ ስለሌለ የተደነገገ አይደለም በእኛ ሸሪዓ ብለው ማለት ነው ሰዎች እንዳይሉ ሰጋለሁኝ ይላል ዑመር ረዲየላሁ ዐንሁ። በል እኛም ደብድበናል፣ መልእክተኛውም ሰለላሁ ዐለይሂ ወሰለም ከኛም በፊት ደብድበው ቀጥቅጠው ማለት ነው ገለዋል፣ ረጅም አድርገዋል ብሎ ተናግሯል። ስለዚህ ከእሳቸው በኋላም ቅጥቀጣው ከተፈጸመ ዋሂ የሚወርደው በእሳቸው ዘመን ነበር። እሳቸው ከሞቱ በኋላ ዋሂ ተቋርጧል፣ ረጅሙ ጸድቋል ማለት ነው። አይደለም እንዴ? ያለ የሆነ ነገር ነው። መንሱኽ ነው የሚባለው ተሽሯል የሚባለው የተሻረ ቢሆን ከእሳቸው በኋላ ድብደባ ባልተከሰተ ነበር። የሚሻረው በእሳቸው ዘመን ነው አይደለም እንዴ? ያለበለዚያ እሳቸው በህይወት ከሌሉ መሻር የሚባል ነገር አይኖርም ማለት ነው። طيب الحديث السادس والأربعون بعد 300 كصوص متو بهلا 46 حديث. قال ابن شهاب على راوي الحديث أي الذي تقدم ذكره مالتنا ያለፈ የሆነ ዘገባ አለ አይደለ? ላይ ያሳለፈ መጀመሪያ ላይ ያሳለፍነው የሆነ ዘገባ እዛ ያንን ዘገባ ከዘገቡት ከሆኑት ዘጋቢዎች ውስጥ ኢብኑ ሺሃብ ማለት ነው አንዱ ነው ብለናል። قال ابن شهاب فأخبرني أبو سلمة ابن عبد الرحمن أبو سلمة ابن عبد الرحمن ነገረኝ ይላል أنه سمع جابر ابن عبد الله እሱም ደግሞ ጃብር ብን ዓብድላህን ሰማ ይላል። يقول ሲል ሰማ كنت في من رجمه أي رجم ماعز ابن مالك ማለት ነው። ማዒዝ ብን ማሊክ كنت ነበርኩኝ ይላል። ይህን የሚለው ማን ነው? ጃብር ብን ዓብድላህ ረዲየላሁ ዐንሁ። كنت ነበርኩኝ في من ከአካላቶች ውስጥ ነበርኩኝ አለ። ረጀመሁ ቀጥቅጠው እሱን ከገደሉት ከሆኑት አካላቶች ውስጥ ነበርኩኝ። ፈረጀምናሁ ቀጠቀጥነው አለ። ቢልሙሰላ አይ ሙሰላ አልጀናኢዝ ማለት ነው። ጀናዛ የሚሰገድበት የሆነው ስፍራ ላይ ሶላቱል ጀናዛ የሚሰገድበት የሆነው ስፍራ ራሱን የቻለ ስፍራ አለ። ያው ሶላቱል ጀናዛ ቀብር ወስዶ ማለት ነው መስገዱ ሱና ነው። ይህንንም ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ ወስደውታል። ሶላቱል ጀናዛን መቃብር ወስዶ መስገዱ ሱና ነው። መስጂድ ውስጥም ይቻላል። ዘገባ አለ በዚህ ላይምና ማለት ነው። ሐዲስ አይሻ ረዲየላሁ ዐንሃ በዚህ ላይም ደግሞ አለ። ነገር ግን በላጩ የት ነው? መቃብር ቦታ ወስዶ መስገድ ነው። የተረዳችሁ ይመስላል። ሶላቱል ጀናዛን መቃብር ቦታ ወስዶ መስገዱ በላጭ ነው። መስጂድ ውስጥ ግን መስገድ ናዲራን ነው የተከሰተው። አልፎ አልፎ የተከሰተ የሆነ ተግባር ነው። ይቻላል መስገዱ። ግን በበላጭነት ሊሰገድ የሚገባው ጀናዛ መቃብር ቦታ ወስዶ መስገድ ነው። የሚሰግዱበት የሆነ ስፍራና ቦታ አለ። ሶላቱል ጀናዛን በቂኡል ገርቀድ የሚባለው የሆነ መቃብር ነው። እሱም በቂዕ አልበቂዕ ማን ነው? በቂኡል ገርቀድ የተባለ የሆነው መዲና ውስጥ ያለ የሆነ የመቃብር ቦታና ስፍራ ነው። እሱ እዛ ወስደው ነበር የሚሰግዱበትና እዛ ቦታ ላይ ማለት ነው ቀጠቀጥ ነው እያለ ነው። ቀጥቅጠን ገደል ነው። ፈረጀምናሁ ቢልሙሰላ ፈለማ አዝለቀትሁ አለ ባጨናነቀችው ጊዜ ይላል። አዝለቀትሁ አይ ضيقت عليه ማለት ነው። በሱ ላይ ባጨናነቀች ጊዜ ቢማዕና ሁሉም ድንጋይ ያነሳ ሲወረውር ይጨናነቃል አይደለም እንዴ? ከኋላም ከፊትም ከጎን ከቀኝም ከግራም ነው ድብደባው አይደለም እንዴ? እንደዛ ሲሆንበት ማለት ነው ይጨናነቃል። ትንፋሽ ነው በጥስ የሚለው። ስለዚህ የዛኔ በተጨናነቀ ጊዜ ፈለማ አዝለቀትሁ አልሒጃረቱ ድንጋይ ባጨናነቀው ጊዜ ድንጋይ ውርወራ ማለት ነው። ባጨናነቀው ጊዜ ሐረበ ሸሽ አለ።
መሮጥ ጀመረ። እንግዲህ ቢሸሽም አይለቀቅም፣ መቀጥቀጡ አይቀር የሆነ ጉዳይ ነው። ፈአድረክናሁ እየተከተሉ ማለት ነው ደረስንበት አለ። ፈአድረክናሁ ደረስንበት፣ ቢልሐረቲ ፈረጀምናሁ። ቢልሐረቲ አይ ጥቋቁር ድንጋይ ማለት ነው ያለበት የሆነ ስፍራ፣ ፀሐይ የመታ የሆነ ጥቋቁር ድንጋይ ባለበት የሆነ ስፍራ ላይ ማለት ነው ሐራ እዛ አካባቢ ማለት ነው ደረስንበት ይላል። ከዚያም በኋላ ፈረጀምናሁ ቀጥቅጠን ገደልነው። ያው እሱ ውርወራውና ድንጋዩ ሲበዛበት እንደ መሸሽ እንደ መሮጥም ማለት ነው ቃቶት እየሮጠ ማለት ነው ለማምለጥ ሙከራ አደረገ። ነፍስ ነው አይደለም እንዴ? ነፍስ ነው እኮ። ልክ በምትደበደብበት ጊዜ ትሸሻለህ። እንዴት አሸሽም? ቅጣቱን ጠልተህ አይደለም። ነገር ግን ነፍስ ሲወጣ እጅግ በጣም ያሰቅቃል። በዛን ሰዓት የምታደርገው ነገር ይጠፋል። ሩጠህ ማለት ነው ለመሸሽ ትሞክራለህ። ከዚያም ያው እነሱ ተከታትለው ሐራ ላይ ማለት ነው ድንጋይ ያለበት የሆነ አካባቢ ነው። እዛ አካባቢ ላይ ማለት ነው ገደሉት። ፈረጀምናሁ ከዚያም ደብድበን ማነው ቀጥቅጠን ገደል ነው ይላል። አረጅሉ ሰውየውም ደግሞ ሁወ ማዒዝ ብን ማሊክ ነው። የዚህ ቂሳና ታሪክ ባልተቤት የሆነው የተቀጠቀጠው የተደበደበው የተገደለው አረጅሉ ሁወ ማዒዝ ብን ማሊክ፣ ማዒዝ ብን ማሊክ የተሰኘ የሆነው ሰሓቢ ነው። ወረዋ ቂሰተሁ ወረዋ ዘግቧል ቂሰተሁ ታሪኩን ጃብር ብን ሰሙራ፣ ጃብር ኢብኑ ሰሙራ የተሰኘ የሆነ ሰሓቢ ዘግቧል የሱን ታሪክ። ወዓብዱላህ ኢብኑ አባስ፣ ዓብዱላህ ኢብኑ አባስም ዘግቦታል የሱን ታሪክ። ወአቡ ሰዒድ አልኹድሪ፣ አቡ ሰዒድ አልኹድሪም ጭምር ዘግቦታል። ወቡረይደቱ ኢብኑ አልሑሰይብ፣ ቡረይዳ ኢብኑ አልሑሰይብም ዘግቧል። አልአስለሚ ከበኒ አስለም የሚመደብ የሆነው ማለት ነው። እሱም ዘግቦታል አለ ቡረይዳ ኢብኑ አልሑሰይብ ረዲየላሁ ዐንሁም፣ አላህ ከነሱ ስራቸውን ይውደድላቸውና ይላል። ያው ዞሮ ዞሮ ተቀጥቅጦ መገደል ያለ መሆኑን የሚጠቁም የሆነ ዘገባ ነው። ተቀጥቅጦ መገደል የሚባል የለም ባይ የሆነ አካል إذا أقيمت عليه الحجة أو إن أقيمت عليه الحجة وتبينت له المحجة يعتبر أنه كافر፣ ከሃዲ ተደርጎ ነው የሚታሰበው። መቀጥቀጥ የለም የይሁዶች እምነትና ሃይማኖት ነው እንጂ እሱ የሙስሊሞች እምነትና ሃይማኖት አይደለም። በይሁዶች ኪታብ ውስጥ ነው የጸደቀው እንጂ በእኛ ኪታብ ውስጥ አልጸደቀም የሚል አካል ግልጽ ከተደረገለት በኋላ የሚከፍር የሆነ አካል ነው። ለምን? ሸሪዓ የሆነን ብይንና ፍርድ ያስተባበለ የሆነ አካል ነውና ማለት ነው። የተረዳችሁ ይመስለኛል። እንደዚህ አይነትን አቋም የሚያንጸባርቁ ከይሁዶች ጋር ማለት ነው ለመመሳሰል ለመወዳጀት የይሁዶች እንደዚህ አይነቱን ተግባር ጭካኔና አረመኔነትና እርምንና አድርገው ነው የሚያስቡት። ምን አይነት ጭካኔ የተሞላበት የሆነ ሃይማኖት ነው እያሉ ያጣጥላሉ። ሞኝ ናቸው እንጂ ቂሎች ናቸው እንጂ ዛሬ ተቀጥቅጦ መገደሉ ነገ የውመል ቂያማ እሳት ውስጥ ገብቶ ከመንፈቅፈቅ ከመንገብገብ ይሻለዋል። መልእክተኛውም ሰለላሁ ዐለይሂ ወሰለም ካስታወሳችሁ ሊአን ላይ ምንድን ነው ያሏቸው? ሁለቱንም ወገኖች ባልና ሚስትን ማለት ምንድን ነው ያሏቸው? ኢነ ዐዛበ ዱንያ አህወኑ ሚን ዐዛብ አልአኺራ እያሉ ነበር አይደለም ሲያስፈራሯቸውና ሲያስጠነቅቋቸው የነበሩት። የዱንያ ማለት ነው ቅጣት ከአኺራው ቅጣት አንጻር ሲታይ እጅግ በጣም ማለት ነው ቀላል ነው ብለው ነበር ሲነግሯቸው የነበሩት አይደለም እንዴ? ስለዚህ እንደውም ተቀጥቅጦ መገደሉ ማለት ነው ለሱ መልካም ነው መልካም አይደለም? ከአኺራው ከመጨረሻው ዓለም ቅጣት አንጻር ሲታይ ማለት ነው መልካም ነበር። ግን ሞኞቹ አረመኔነት ነው ብለው ያስባሉ። አረመኔና አይደለም ይሄ ፈጽሞ። በል አላሁ Subhanahu Wa Ta'ala ዲናችንን እጅግ በጣም ገራገር አድርጎታል። ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ ሚለተ አቢኩም ኢብራሂም እያለ አላህ ተናግሯል። እንዲሁም ደግሞ ዩሪዱ ላሁ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስራ እያለ አላህ ተናግሯል። ሌሎች በርካታ የሆኑ ማስረጃዎች አሉ። መልእክተኛውም ሰለላሁ ዐለይሂ ወሰለም ፊ ሶሒህ አልቡኻሪ የተናገሩት የሆነ ንግግር አለ። ይህ ዲን هذا الدين ማን ነው? ይህ ዲን ማለት ነው هذا الدين يسر ولن يشاد الدين أحد إلا غلبه ገር መሆኑን ማለት ነው እምነትና ሃይማኖት ተናግሯል። እሳቸውም والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.